አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የሀገሬ ልጆች ሰላም ናችሁ ወይ? ሰላም ነኝ ከኔ ጋር አልሐምዱሊላ። እናንተ እንዴት ናችሁ? ሁሉ ሰላም ያአላህ። ዛሬ ጁማ እንዴት ነው? ዛሬ ጁማ ነው። ደስ የሚል ቀን ነበር። አልሐምዱሊላህ ከኔ ጋር ምንም አይልም። ከእናንተም ጋር በአሪፍ ሁኔታ በጥሩ ሁኔታ እንዳሳለፋችሁ በጣም ኢንሻአላህ ማለት ነው። ከኔ ጋር በጣም አሪፍ በጣም አሪፍ ቀን ነበር ማለት ነው። እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ሰላም ብያለሁ ሁላችሁንም ማለት ነው። እና ዛሬ እስኪ አንዳንድ ነገር ማለት ፈለግኩ ማለት ነው። እና ሰው ለሰው እየተጣላ ጥላቻ ጥላቻ ለምን አስፈለገ? የእውነት ጥላቻ እኮ ጥሩ አይደለም። ይሄ ሌላ ዜጋ ነው፣ ይሄ ሌላ ዜጋ ነው፣ እሱ እንደዚህ ነው፣ እሱ ኢትዮጵያ አይደለም ያን ለምን እንጣላለን? የእውነት መጣላት እኮ ጥሩ አይደለም። ለምን በፍቅር ሁሉንም ሰው አንወድም ማለት ነው? ልክ እንደ ቤተሰቦቻችን አድርገን አናይም ማለት ነው። ከራሴው ጀምሮ የእውነት ነው የምላችሁ፣ ሁሌ የሚገርመኛል ማለት ነው። እሱ እኮ እንደዚህ ነው፣ እሱ እንደሆነው፣ ይሄ ዘር ነው፣ ይሄ ዘር ነው ባንባባል። አሁን አገራችን ያለበት ሁኔታ ራሱ የእውነት በጣም የሚያስጠላ ሁኔታ ላይ ነው። ሰው እየሞተ ነው፣ ሰው እየተገደለ ነው። እና ይሄን ነገር ለምን አናስተካክልም? የእውነት ለምን ፈጣሪያችንን አንፈራም? የሁላችንም ሃይማኖት መቼም ሰውን ጥሉ፣ እሱ በዜግነቱ ሌላ ሃይማኖት ተከታይ ስላለው ሰውን ጥሉ አይልም። እና ለምን ይሄን እናደርጋለን? አረ የእውነት አላህን እንፍራ፣ አላህን እንፍራ፣ ፈጣሪያችንን እንፍራ። ሰውን ቂም ማስያዝ፣ በየሄድንበት ማንቋሸሽ፣ መሳደብ፣ እሱ እኮ እንደዚህ ነው፣ እሱ እኮ እንደዚህ ነው እያል ለምን ሰው እንደዚህ አይነት አስተሳሰብ መጥፎ አስተሳሰብ እንዲኖረው ጥሩ ስራ ራሱ ቢሰራ ጥሩ የሰራውን እያንቋሸሽን ለምን እንደዛ እናደርጋለን? ሰው ጥላቻ እኮ ጥሩ አይደለም። የእውነት ብንዋደድ ብንፋቀር፣ አብሶ ኢትዮጵያኖች እኮ የሚያምርብን ፍቅር ነው። ለምን አገራችን አሁን ሰው እየተጣላ በጥላቻ በቂም በቀል ነው ይህ ሁሉ ችግር እየተፈጠረ እኔ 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 በማለት ማለት በራስ ወዳድነት። እውነት ራስ ወዳድ መሆን እኮ ጥሩ አይደለም። ኧረ የእውነት አላህን እንፍራ፣ አላህን ልንፈራ ይገባል። እና አላህን እንፍራ፣ ሁላችንም ፈጣሪያችን እንፍራ በሃይማኖታችን። አሁን ሀገራችን ላይ ያለው ሁኔታ ጥሩ አይደለም እና ዱዓ ብናደርግ፣ በእስር ቤት ብዙ ሰዎች እየተሰቃዩ ነው እና ሀገራችንም ህጻናቶች እየተደፈሩ ነው። አዛውንቶች ከቦታቸው ከቀያቸው ለቀው ሌላ ሀገር እየሄዱ ነው። ገበሬዎች የእውነት እየተሰደዱ እየተሰቃዩ ነው። ብንረዳቸው እነሱም መርዳት ብንችል አንድ ሁነን ማለት ነው። አብሶ ውጭ ዓለም ውስጥ ያለነው አንድ ብንሆን አንድ ሁነን ብንረዳ ብንንከባከባቸው፣ ስንት ጥሩ ጥሩ ሰዎች አሉ ለሰዎች። እነሱ እኮ ትንሽ ናቸው፣ እነሱ እኮ እንደዚህ ናቸው፣ እነሱ እኮ ሙስሊም ናቸው፣ እነሱ እኮ ክርስቲያን ናቸው ሳይሉ ቀርቦ የሚንከባከቡ ከእነሱ ብንወስድ የእውነት ጥሩነት እኮ ብድሩን አላህ ሱብሃነሁ ወተዓላ የሚከፍለው ለራሱ ነው። ለምን ጥሩ አንሆንም ለሰው ልጆች? ከሌ እኮ ይሄን ሰራ ተከትለን ይዞ አንዷ ይሄን ነገር ካየች ይዞ ወላይ መጥፎ ነገር የሰራን ሰው ከማዛመት ስንት የምንሰራው ስራ አለን። እውነት ስንት የሚሰራ ስራ አለ። አሁን ሚዲያ ላይ ሆኖ ያለ ነው። ስንት ጥሩ ጥሩ ነገሮች ማስተላለፍ እንችላለን። ለምን እሱን አናደርግም? እና አላህን እንፍራ። ጥላቻ ጥሩ አይደለም። ሰውን አንጥላ። መጥፎ ሰውየው መጥፎ ነገር ከሰራ እናውግዘው እና ይሄን ይሄን ነገር እኮ ሰርተሃል፣ በቃ ከዚህ ከዚህ ነገር ተቆጠብ፣ በአንተ ይሄ ነገር አያምርም ወይም አያምርም ብሎ መምከር እንጂ እየሄድንበት መሳደብ፣ አንተ እኮ እንደዚህ አድርጋል፣ አንተ እኮ ይሄ እኮ ጥሩ አይደለም። ያን ነገር የሰራውን ነገር የማንቀበለው ተቀባይነት ከሌለው ትተነው መሄድ በቃ ግዴታ ተቀመጡ የሚለን የለም። ትተነው ሂደት ለምን እንሰማለን? ለምን አይማሯችን እናቆስላለን? መጥፎ ነገር የምትሰሙበት ቦታ አለመሄድ። እናንተም መጥፎ ነገር ከመስራታችሁ በፊት በአንደበታችሁ መጥፎ ነገር አትናገሩ። የእውነት አሁን ጭራሽ ያለንበት ቦታ መጥፎ ሆኖ እያለ ዘመኑ ጥሩ አይደለም። እንኳን ጭራሽ ተሳርበን እንደዚህ እንደዚህ አድርገን ወላሂ ጥሩ አይደለም። አላህን እንፍራ፣ ፈጣሪያችንን እንፍራ እና እንተዛዘን፣ እንፋቀር፣ እንዋደድ። መጥፎ ነገር የስራ ይሄ መጥፎ ነገር ሰርተሃል፣ ከዛ አይነት ነገር ተቆጠብ ብለን እንምከረው። መምከር የማንችል ከሆነ እዛ ቦታ አለመሄድ እና ሁላችሁም የእውነት አላህን እንፍራ። ሁላችንም ወደ አላህ እንመለስ፣ ወደ ፈጣሪያችን። አሁን ያለበት ሁኔታ ጥሩ አይደለም እና ይሄ ነገር የሚስተካከለው በእኛ ነው። እኛ ወደ ጥሩ ነገር ስንሄድ ነው። ወደ መጥፎ ነገር እየሄድን ምንም ጥሩ ጊዜ አይመጣም።
እና ህጻናቶች ያሳዝናሉ። በእስር ቤት የሚሰቃዩ ሰዎች ያሳዝናሉ። አገራችን የሚሞቱት ህዝብ የሚታረዱት ያሳዝናሉ። ትልልቅ አዛውንት፣ ሴቶች፣ ህጻናት ለእነሱ እንዘንላቸውና ሁላችንም ጥሩ ነገር እናድርግ። ጥሩ ነገር ስናይ ደግሞ ከዛ ነገር መቆጠብ አለብን ከመሳደባችን። እኛም ያ ሰውዬ መጥፎ ነገር ራሱ ሲሰራ ስንሰርበው እኛም የራሳችን እየተበላሸን ነው እና ኧረ አላህ እንፍራ፣ ፈጣሪያችንን እንፍራ። እኔ ዛሬ የምለው ነገር ይሄ ነው። ውድ የሀገሬ ልጆች በያላችሁበት የአላህ ሱብሃነ ወተዓላ ጥበቃ አይለያችሁ። እኔ ለእውነት ለአላህ ብዬ ሁላችሁንም በጣም ነው የምወዳችሁ። ከእኔ በላይ አላህ ሱብሃነ ወተዓላ ይውደዳችሁ። በንግግሬ በቃላቴ ያስቀየምኳችሁ ካላችሁ ለአላህ ብላችሁ አውፍ በሉኝ። ሁላችሁንም በጣም ነው የምወዳችሁ። Like፣ share፣ subscribe ለምታደርጉኝ ሁሉ ክበሩልኝ፣ ለምትጠሉኝም ክበሩልኝ። ሰላም አሌይኩም ወራህመቱላሂ ወበረካቱ።